የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከሀገራዊ ምክክር ኮሚሽን ኮሚሽነሮች ጋር በጽህፈት ቤታቸው ውይይት አካሂዷል። የሀገራዊ የምክክር ኮሚሽኑ አጠቃላይ እንቅስቃሴና የስራ ሂደት ላይ ትኩረት ባደረገው ውይይት የተቋሙን ክንውንና የ4 ወራት ስራዎቹን ያብራሩት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ፣ ኮሚሽኑ ወደ ስራ ከገባ በኋላ ባለድርሻ አካላትን የማወያየትና ለምክክሩ የማዘጋጀት ስራዎችን ሲሰራ መቆየቱን ገልጸዋል።
እስካሁን ድረስ opinion leaders፣ ተቃዋሚ ፓርቲዎች፣ የፓርቲዎች ምክር ቤት፣ የብልጽግና ፓርቲም ያሉበት እነሱንም በየደረጃው አነጋግረናል። ክቡር ጠቅላይ ሚኒስትር እንደሚያውቁት ካሉት ቢያንስ ምርጫ ቦርድ ከሚያውቃቸው 53 ፓርቲዎች ውስጥ 40ዎቹ ከኛ ጋር ለመስራት ፈቃደኛ መሆናቸውን ከእነሱ ጋር ፊት ለፊት ተገናኝተን ተነጋግረናል፣ ተማምነን ግልጽ ያልሆኑላቸውም በእኛ አቅም በእኛ mandate ስር ማብራራት ያለብንን አብራርተናል እና ወደፊት እነሱንም በአካታችነት እንቀጥላለን ብለን እናምናለን። ሌላው ደግሞ dissent ያደረጉትን ሌሎቹን 13 ፓርቲዎች የእነሱንም ኃላፊዎች በተለያየ ጊዜ እያገኘን በተናጠልም ይሁን በጋራ እያነጋገርናቸው።
ሀገራዊ ምክክሩ የታቀደውን የተግባባችና የተዋሃደች ኢትዮጵያን እውን ለማድረግ እንዲችልም በቅድመ ዝግጅትና በዝግጅት ምዕራፍ በዘርፍ በዘርፍ የተከፈሉ አስፈላጊ ስራዎች እየተሰሩ እንደሆነም ፕሮፌሰሩ አብራርተዋል።
አንደኛው ዘርፍ የ partnership ና የ resource mobilization ላይ ትኩረት በማድረግ፣ ሁለተኛው ዘርፍ ሚዲያና ኮሚኒኬሽን። ለምን ሚዲያና ኮሚኒኬሽን ለዚህ ለ dialogue ቁልፍ መሳሪያው ነውና የሚዲያና ኮሚኒኬሽን ዘርፍ የሚከታተሉ፣ ሶስተኛው ደግሞ dialogue process ወይም process ኡን በትክክል ከአጀንዳ ቀረጻ ጀምሮ ተሳታፊዎች ልየታ፣ conveners ወይም ደግሞ አመቻቾች እና አወያዮችን ልየታ ጀምሮ እስከ አጀንዳ ቀረጻውና አጀንዳ ቀረጻው ህዝቡ ዘንድ ደርሶ ከዚያ ወደ ምክር ቤት እስኪመለስ ድረስ ያለውን ሂደት፣ ከዚያም በኋላ በሶስተኛው ምዕራፍ ላይ የምናየውን የ dialogue proper phase የሚከታተል እና የትግበራውንም የሚከታተል አንድ ዘርፍ በማቋቋም እና የመጨረሻውና አራተኛው የሚያስፈልጉ ድንጋጌዎችን አዋጃችን ደንብ እንድናወጣ ይፈቅዳል። ከደንቡ ተነስተን ደግሞ የተለያዩ ድንጋጌዎችን እንድናወጣ ስለሚፈቅድ እነኝህን ድንጋጌዎችን የሚሰራ ዘርፍ በማድረግ ይህንን በየደረጃው የሚያይ ዘርፍ በማቋቋም ስራዎች ሲሰሩ ተከርሟል በዚህ 4 ወር ውስጥ።
የኮሚሽኑን የስራ ሂደት የተከታተሉት ጠቅላይ ሚኒስትር አብይ አህመድ መንግስታቸው ሀገራዊ ምክክሩ እውን እንዲሆን በርካታ ድጋፎችንና ለምክክሩ ያደሉ ውሳኔዎችን ከጅምሩ ሲወስን እንደመጣ አንስተዋል።
እኛ ሶስት ነገር ነው ያደረግነው። ይህ ኮሚሽን የሚቋቋም ከሆነ፣ ስራ ሰርቶ ለሀገር የሚተርፍ ውጤት እንዲያመጣ የሚጠበቅ ከሆነ፣ አንደኛ በህገ መንግስቱ ለጠቅላይ ሚኒስትሩ የተሰጠውን ስልጣን መተው አለበት ነው። ይሄ አከራካሪ ጉዳይ ነበር በውስጣችን። ህገ መንግስት የሰጠንን ስልጣን አሳልፈን መስጠት የለብንም፣ ለፓርላማ list አድርገን አቅርበን ፓርላማ ይወያይበት የሚል ክርክር ነበር። ግን ያን ካደረግን ከመነሻው የጥርጣሬ ምንጭ ስለሚሆን፣ እኛ ደግሞ የምንፈልገው ያው ውስን senior ሰዎች ነው ያሉን፣ እነሱ ሰብሰብ ብለው ቢሰሩትና መልካም ነገር ቢመጣ ምንም lose የምናደርገው ነገር አለ ብለን ስለማናምን ስልጣናችንን ለፓርላማ መስጠት ነው የመጀመሪያው። ፓርላማ በምታውቁት መንገድ process አድርጎ በሚዲያ እስከሰማንበት ጊዜ ድረስ ምንም አይነት መረጃ አልነበረንም። ማን ተጠቆመ፣ እንዴት ነው የሚመረጠው የሚለው ጉዳይ ብዙ ጉዳያችን አልነበረም። ማንም ቢመረጥ በህግ አግባብ ለኢትዮጵያ የሚበጅ ነገር ሰርቶ የሚያልፍበትን እድል ያገኛል ወይ ይጠቀማል፣ ካበላሸም ይጠፋል ማለት ነው። በዚያ መንገድ ነው ስልጣናችንን ለፓርላማ የሰጠነው።
በውይይቱ አጀንዳዎች ቀረጻና ሂደት እንዲሁም በውይይት ተሳታፊዎች ልየታ ላይ መንግስት ምንም አይነት ጣልቃ ገብነት እንደማይኖረው፣ ይህም ኮሚሽኑ በገለልተኝነት የሚሰራውን ስራ ለመደገፍ የተተወ እንደሆነ ጠቅላይ ሚኒስትሩ አብራርቷል።
አሁን ደግሞ ለኮሚሽኑ ሁለት ስልጣን ሰጥተናል። አንደኛ በሁሉም ሀገር እንደምታውቁት እንደዚህ አይነት ውይይት ሲደረግ መንግስት ነው አጀንዳ set የሚያደርገው። በዚህ በዚህ ጉዳይ እንወያያለን፣ በዚህ በዚህ ጉዳይ ግን አልወያይም ይላል። ተመርጧላ። የተመረጠ መንግስት ስለሆነ የራሱን የውይይት አውድ ዝም ብሎ ከፍቶ አይሰጥም። ሌላ ምርጫ መጥቶ እስኪወድቅ ድረስ ማለት ነው። እኛ ግን አጀንዳውን ለእናንተ ትተናል።
ምክንያቱም ምንም አጀንዳ ለውይይት ለምክክር ቢቀርብ መንግስትን ይጎዳል ብለን አናስብም፣ ምክክር ስለሆነ። ሁለተኛው ተወያይ መወሰን ላይ ነው። በኢትዮጵያ ውስጥ እንኳን ሽግግር መንግስት ሲባል ኢህአፓ አይገባም፣ እንትና አይገባም ተብሎ ይወሰናል። እኛ አላልንም። ኮሚሽነሮች ለኢትዮጵያ ይበጃል ያሉትን ተወያይ ማንኛውንም ቢያመጡ ተቀምጠን እንወያያለን፣ አንወስንም ነው ያልነው። ይሄ በጣም ትልቅ እድል ነው ለሀገራችን። ብዙዎች አይገባቸውም፣ ግን ትልቅ እድል ነው።
ኮሚሽኑ ከመንግስት የሚፈልጋቸውን ድጋፎች ለማሟላት መንግስት ቁርጠኛ ነው ያሉት ጠቅላይ ሚኒስትር አብይ፣ ይህም ስለ አሁኗ ኢትዮጵያ ብቻ ሳይሆን ስለ ልጆቻችን የወደፊት ሀገር ጭምር ብለን የምንሰራው ነው ብለዋል።
ግን ለእኛ አይደለም ጉዳዩ፣ ለልጆቻችን ስለሆነ እነዚህ ወሳኝ ወሳኝ ነገሮች መተዋችን በመንግስት በኩል ያለውን commitment ያሳያል። አሁንም ያ commitment እንዳለ ነው። በምታቀርቡት አጀንዳ ላይ፣ ተወያይ በምትሏቸው ሰዎች ላይ ለመመካከር በጣም ዝግጁዎች ነን። ዝግጁ የምንሆንበት ምክንያት ምክክር ነጥብ ማስጣያ ነው ብለን አናምንም። እኛ ከምክክር ምን አተርፋለሁ ተብሎ አይገባም። ሁሉም ሊመካከር የተዘጋጀ ኃይል ማሰብ ያለበት ኢትዮጵያ ምን ታተርፋለች፣ ልጆቻችን ምን ያተርፋሉ ነው እንጂ የዚህ ውይይት ውጤት በግል በዚያ ውይይት አንድ ፓርቲ ወይ አንድ ቡድን የሚያገኘው ትርፍ የለም።
የምክክር ሂደቱ የተግባባች ኢትዮጵያን እውን ለማድረግ የሚሰራ ሲሆን ሁሉም አይነት ልዩነቶች የሚቀርቡበት፣ ለመግባባት የሚመከርበት፣ ሁሉንም የህብረተሰብ ክፍሎችና አመለካከቶች የሚያካትት ሀገራዊ ምክክር እንደሚሆን ይጠበቃል።